አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ ወጣቶች እንደምንቆያችሁ፣ ጾምስ እንዴት ይዟችኋል? እግዚአብሔር ይመስገን ይህን ጊዜ የሰጠን። ሉቃስ ወንጌል ምዕራፍ 1 ቁጥር 39 እስከ 40። ማርያምም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥ መንፈስ ቅዱስ መላባት። እንግዲህ እመቤታችን ቅድስት ድንግል ማርያም ተነስታ ወደ ተራራማው ሀገር ወደ ኤልሳቤጥ፣ ወደ ዘመዷ ወደ ኤልሳቤጥ፣ ወደ መንፈሳዊቷ እናት ቤት እንደሄደች ነው ይህ መጽሐፍ የሚያሳየን። እናንተ ሁልጊዜ እንደ ማንኛውም ወጣት አብራችኋቸው የምትሏቸው፣ የምታናግሯቸው፣ አብራችኋቸው የምትጫወቱ፣ የምትቀልዱ፣ የምትስቁ፣ ሕይወትን የምታካፍሏቸው፣ ሚስጥር የምትነግሯቸው ጓደኞች ይኖሯችኋል። አንዳንዶቹ ጓደኞቻችሁ በእናንተ ሕይወት ውስጥ ከፍተኛ ተጽዕኖ ያላቸው ናቸው። ከቤተሰቦቻቸው ከሚቀበሉት፣ ከሚያድጉባቸው መንፈሳዊ የሰንበት ትምህርት ቤቶች ከሚማሯቸው ትምህርቶች ተገዳችሁ እንድትማሩ የሚያደርጓችሁ፣ እግዚአብሔርን መፍራት፣ ጨዋነት፣ ራስን መግዛት ምን እንደሆነ የሚያስተምሯችሁ፣ ይህንን በተግባር የሚያሳዩአችሁ ጓደኞች ይኖሯችኋል። ቢገርማችሁ ከመናገር በላይ በተግባር የሚያስተምሩ ጓደኞች ሊኖራችሁ ይችላሉ። በዛ እድሜያቸው በሚባለው ልክ ጨዋዎች ላይመስሉ ቢችሉም ግን በጣም ጨዋ የሆኑ ጓደኞች ይኖሯችሁ ይሆናል። እግዚአብሔርን የሚፈሩ፣ ዓይኑ በእኛ ላይ፣ ዓይኑ በእኔ ላይ፣ በመንገዴ ላይ ነው፣ በጎዳናዬ ነው፣ ያየኛል እያሉ የሚጠነቀቁ ጓደኞች ይኖሯችኋል። በተቃራኒው ደግሞ እናንተ ማታውቋቸውን አዳዲስ ልምምዶች በድፍረት እንድትለማመዱ የሚገፋፏችሁም ደግሞ ጓደኞች ይኖሯችኋል። እነዚህን ሰዎች ቀምሳችሁ አይደለም የቀረባችኋቸው። እንደ ማንኛውም አቻ አብረዋችሁ ቢውሉ ደስ ይላችኋል፣ ትጫወታላችሁ፣ በትምህርት ቤት ትግባባላችሁ፣ ሙዳችሁ አንድ አይነት ይሆናል። ስለዚህ ያ ያቀራረባችሁና በኋላ ግን እነሱ ከእናንተ ከሚወስዱት በላይ ለእናንተ የሚሰጡት የበለጠ የበለጠ ይመጣል። ያም ደግሞ በጎ ያልሆነ ተጽዕኖ ያሳድሩባችኋል። እንደዚህ አይነት ተጽዕኖ ደግሞ ከባድ ነው። ማንነታችሁ ውስጥ ጭምር ዘልቆ ይገባል። ኑሯችሁ እንድጠሉ ሊያደርጋችሁ ይችላል። ለምሳሌ እመቤታችን ወደ መንፈሳዊቷ ኤልሳቤጥ ነው የሄደችው። እናንተ ተነስታችሁ ልደት ሊሆን ይችላል ወይ 10ኛ ወይ 12ኛ ክፍል ጨርሳችሁ የደስታ የራት ግብዣ ተዘጋጅቶ ጠርታችሁ ሊሆን ይችላል። ነፃነት የተሞላ በሀብት የተሞላ የተንቆጠቆጠ ቤት ውስጥ ትጋበዛላችሁ። የእናንተ ቤተሰቦች ልከኛ ናቸው። ያን ያህል ሀብታሞች ላይሆኑ ይችላሉ። ምናልባት የምትተኙት ከእህቶቻችሁ ከወንድሞቻችሁ ጋር አብራችሁ ሊሆን ይችላል። የጠሯችሁ ጓደኞቻችሁ ግን የራሳቸው ክፍል፣ የራሳቸው ሳውና፣ የራሳቸው ሻወር ቤት፣ የራሳቸው መታጠቢያ ቤት ያለ፣ የበለጠ privacy ያቸው የተጠበቀ፣ ቤታቸው በጣም ትልቅ፣ የሚያማምሩ ውሾች ያሏቸው፣ የበለጠ ነፃነት የሚሰጣቸው፣ የሚፈልጉትን የሚያደርጉ ሆኖ ስታዩ ትቀናላችሁ። ለምንድን ነው ከእንደዚህ አይነት ወላጆች የተወለድኩት ትላላችሁ። ምን ውስጥ ይከቷችኋል መሰላችሁ? ወደ ማንነታችሁ ቀውስ ውስጥ ይከቷችኋል። እናንተን እግዚአብሔር ባስቀመጣችሁ ቦታ ላይ የተቀመጣችሁበት ቦታ ትክክል እንዳይደለ ይሰማችኋል። የሚያሳዝነው ነገር ግን እነሱ አሁን እናንተ የምትቀኑባቸውም ሰዎች ከነሱ በላይ በሆኑ ሰዎች በዚሁ ልክ እየቀኑ ኑሯቸውን ያማርራሉ። ለምን መሰላችሁ? ህይወት ዓላማው ቁሳዊ ቁሳቁስ ሲሆን፣ material ሲሆን፣ የሚታይ ነገር ብቻ ሲሆን፣ እጃችሁ ላይ የምታስሩት ሰዓት ወይም በእጃችሁ የምትጨብጡት ስልክ ወይም የምትለብሱትና የምታደርጉት ጫማ ብቻ ሲሆን የህይወት ዓላማ ተወዳዳሪዎች ነው የምትሆኑት። ጠንካሮች መሆን ያቅታችኋል።
እንደምታውቁት ዓለም ደግሞ በየጊዜው አዳዲስ ፋሽን አለው። አዳዲስ የቴክኖሎጂ ውጤቶች ይመጣሉ። የያዛችሁት ነገር ከ2 ዓመት በኋላ አሮጌ ይሆናል። ስለዚህ በየቀኑ ንዴት፣ በየቀኑ መጎምጀት፣ በየቀኑ መወዳደር ውስጥ ትገባላችሁ። ለራሳችሁ መኖር፣ ለራሳችሁ ህልምና dream፣ ለራሳችሁ ራዕይ መኖር ታቆሙና እነዚህን ትንሽ ነገሮች የምትከተሉ ሆናችሁ ትቀራላችሁ። ይህንን ደግሞ የሚያባብሱ ጓደኞች ሊገጥማችሁ ይችላል። ትምህርት ቤት በየጊዜው ስለ አዳዲስ ፋሽን ሰዓቶች፣ ስልኮች፣ ጫማዎች፣ ቲሸርቶች፣ ሙዚቃዎች፣ ፊልሞች፣ game ኦች የሚያወሩ ሊሆኑ ይችላል ወጣቶቹ። ስለዚህ እናንተ ተራራውን ወጥታችሁ የሄዳችሁበት ቤት መንፈሳዊ ሰዎች፣ እግዚአብሔርን የሚያውቁ ሰዎች ካልሆኑ በዛው ልክ ትጎዳላችሁ። አሁን እመቤታችን አይታችሁ ከሆነ ተራራውን ወጥታ የደረሰችው ኤልሳቤጥ የምትባሏ ዘመዷ መንፈሳዊቷ መንፈስ ቅዱስ የሚሰራባት ዘመዷ ቤት ነው። በዛ ልክ መቼም ሰው ላታገኙ ትችላላችሁ። ቢያንስ ግን ጥሩ ሰዎች፣ ጥሩ ተጽዕኖ የሚፈጥሩ ጓደኞች ግን እንዲኖራችሁ መትጋት አለባችሁ። ምክንያቱም እናንተ ማለት የእግዚአብሔር ቃል እንደሚናገረው ቀና ከሆነ ከቅን ሰው ጋር ቅን ሆነ ትገኛለህ፣ ከጠማማ ሰው ጋር ደግሞ ጠማማ ትሆናለህ ይላል። በቀላሉ ተጽዕኖ ውስጥ የሚወድቅ በተጽዕኖ ውስጥ የሚታሰር እድሜ ክልል ውስጥ ነው ያላችሁት ወጣቶች። ስለዚህ አንዳንድ ቦታ ስትሄዱ ማንነታችሁን ጭምር እንድትጠሉ የሚያደርጓችሁ የሚያደርጉ፣ አንዳንድ ቦታ ደግሞ እኔ የምኖረው ኑሮ ኑሮ ነው የምትሉበት አይነት በቃ እነሱ የሚኖሩት የለመዱት የእነሱ ዘመናዊነት የእነሱ በጣም ስልጣኔ ብለው የሄዱበት እና በጣም የተከለከለ አደገኛ ርቀት እናንተ ካላችሁበት በጣም ሩቅ የሆነና ታዩና ብቸኞች ትሆናላችሁ። ራሳችሁን ብቻችሁን ታገኛላችሁ። ልክ ምድር ላይ እንዳልተማረ እንደተጠላ እንደ ተራ ሰው ራሳችሁን እንድትቆጥሩ ያሳምኗቸዋል። እስካሁን አንተ ምን እየሰራ ነው? ይህንን ካላየኸው፣ ይህን ህይወቴን ካልቀመስከው፣ ይህን ካልተለማመድከው አንተ ምንድን ነህ ብለው የቆማችሁበትን ጥሩ ኑሮ ሳይቀር እንድትጠሉትና እንድታፍሩ ሊያደርጓችሁ ይችላሉ። እና ሁልጊዜም ተነስታችሁ የምትወጡበት የምትሄዱበት የጓደኞቻችሁ ሰፈር በህይወታችሁ ላይ ወሳኝነት አለው። የት ነው የምትሄዱት? ቤተክርስቲያን ሳይቀር ሄዳችሁ ከማን ጋር ነው የምትውሉት? ቤተክርስቲያን ውስጥ ሄደው ስለ ሴት ከሚያወሩ ወንዶች ጋር፣ ስለ ወንድ ከሚያወሩ ሴቶች ጋር ነው የምትውሉት ወይስ ስለ ክርስቶስ ከሚያወሩ ሰዎች ጋር ትውላላችሁ? ትምህርት ቤት አካባቢ ብዙ ሰዓት ስለምን ታወራላችሁ? ከምታዳምጡት ከጓደኞቻችሁ አፍ ከሚወጡ ቃላት በስንቱ ትጠቀማላችሁ፣ በስንቱ እየተጎዳችሁ ነው? ራሳችሁን እንድትጠሉ፣ ታማኝነት እንደጎደላችሁ፣ ቤተሰቦቻችሁን እየበደላችሁ እንደሆነ፣ በጣም የማይጠቅም ሰው እንደሆናችሁ የተሰማችሁ ነው ያለው ወይስ የበለጠ በመልካም ስብዕና እያደጋችሁ እንደሆነ ይሰማችኋል? እነዚህን ነገሮች በደንብ አድርጋችሁ ራሳችሁን መጠየቅ አለባችሁ ወጣቶች። በተቻለ መጠን ከእናንተ የሚሻሉ ሰዎች ጋር ለመዋል ሞክሩ። ከእናንተ በጣም የሚሻሉ ምናልባትም ትንሽ በዕድሜ የሚበልጣችሁ ሰዎች ትንሽ ሳይበዛ ሳይጋነን ከእነሱ ጋር ለመዋል ሞክሩ። እነሱ የሚያወሯቸውን የተሻሉ ነገሮች ለማውራት ሞክሩ። ስለ ዝሙት፣ ስለ drug፣ ስለ ራስን ስለማጥፋት ወይም ስለ ተከለከለና ልም ስላለው መጥፎ የጨለማ ዓለም ከሚያወሩ ጓደኞች ይልቅ ስለ ስፖርት የሚያወሩ ጓደኞች ይሻሏቸዋል። ስለ ስፖርት ብቻ ከሚያወሩ ጓደኞቻችሁ ይልቅ ደግሞ አንዳንዴ እግዚአብሔርን ስለመፍራትና ሀገርን ስለመውደድ ከሚያወሩ ጓደኞቻችሁ ጋር ብታወሩ ይሻላል። ከዛ በላይ ደግሞ ነገ ትልቅ ሰው ስለመሆን ትልልቅ ሀሳቦች፣ idea ዎችን ከሚያነሱ ሰዎች ጋር ብትውሉ ደግሞ የበለጠ ይሻላችኋል። ከቸር ሰው ጋር ቸር ትሆናላችሁ ስትውሉ። እና እናንተ ብቻችሁን በዚህ ዓለም ላይ ተጽዕኖውን ተቋቁማችሁ ለመውጣት እንድትችሉ በዙሪያችሁ ያለው ዓለም በእናንተ ሕይወት ውስጥ ተጽዕኖ ማሳደር እንደሚችል ከማወቅ ነው መጀመር የሚገባችሁ ወጣቶች። ስለዚህ የምትሄዱት የት እንደሆነ፣ የት እንደምትውሉ፣ ከማን ጋር እንደምትወጡ፣ ደስ የሚያሰኛችሁ ጓደኛ ምን አይነት እንደሆነ በሚገባ ማወቅ አለባችሁ። ተማሪ እያለሁ ከኔ በሚበልጡ በሀብትና በኑሮ ደረጃ ከኔ ከሚበልጡ ሰዎች ጋር ነበር ብዙ ጊዜ የማሳልፈው። ብዙ ህይወቴ ግን የተረበሸ ነበር። እነሱ መሆን አልችልም ነበር እኔ።
እና ግን እነሱን ለመሆን ነው የምፈልገው። የእኔ እድገት ማለት እነሱ መሆን ነበር የሚመስለኝ። ግን ለካ ሰው ማለት አጠገብህ ያለው በስሜታዊነት የምታየውን ሰው መሆን ብቻ አይደለም። የሰው ልጅ እድገት ሌላ ነው፣ የሰው ልጅ ክብር። እኔ ግን ይህን ትልቅ ክብር አላይም ነበር። እንደናንተ ቢያንስ ይህን ቃል መስማት እንኳን የምችልበት እድል አልነበረኝም። የምቀናባቸውን ልጆች ለመሆን በጣም እታገላለሁ። ግን ቤተሰቦች አካባቢ ደግሞ ከፍተኛ ቁጥጥር ስላለብኝ እንደዛ አይነት መንገድ ውስጥ እንዳልገባ ከቤት እያዛለሁ። በኋላ አደግኩ፣ ትልቅ ሰው ሆንኩ። እነዚህን የምላችሁ ልጆች ጓደኞቼም አደጉ። በሁለታችን መካከል ከፍተኛ ልዩነት ተፈጠረ። እነሱ መጠጥ በጣም ለምደው፣ መቃም ለምደው፣ ማጨስ ለምደው፣ ሌላም ሌላም ነገር ለምደው ተራ ሰዎች፣ ብዙዎቹ ተራ ሰዎች በቃ ሜዳ ላይ ብር የሚለምኑ፣ መንገድ ላይ ብር እየሄዱ የሚለምኑ አይነት ወጣቶች ሆኑ። እኔ ደግሞ አሁን ያለሁበት ቦታ መጣሁ። ስለዚህ አሁን በዛ እድሜ ላይ በነበረኝ አመለካከት አልነበረም እኔነቴን መመዘን የሚገባኝ። አሁን ምን ልላችሁ መሰለኝ፣ እናንተ በዚህ እድሜያችሁ ላይ ያላችሁ አመለካከት የነገ ማንነታችሁ መለኪያ አይደለም። እናንተ አሁን የምታስቡት የምታዩትን ብቻ ነው። ነገ ግን ሌላ ነው። በጣም ትልልቅ ሰዎች የምትሆኑበት ሰፊ ዕድል አላችሁ። ስለዚህ ወደዛ የተሻለ ተራራ ለመውጣት ከእናንተ ወደሚሻሉ ሰዎች ለመሄድ ሞክሩ። ከእነሱ ብዙ ነገር ታገኛላችሁ። እግዚአብሔር ይባርካችሁ ወጣቶች። ቄስ አሸናፊ ገብረማርያም ነኝ።